ሰላም ውድና የተከበራችሁ እህት ወንድሞቼ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበለልኝ። ለቤቴ አዲስ ከሆናችሁ እንደተለመደው YouTube channel ትገባላችሁ። ከገባችሁ በኋላ እና ዩቲዩብ ይላል፣ subscribe አድርጉ ማለት ነው። ሙዚቃ አለ፣ subscribe አድርጉ ውዶች። እና ዛሬ ይዤላችሁ የመጣሁት ምንድን ነው፣ ሳውዲ አረቢያ የምትኖሩ ወንድሞቼ ሳዋ ላይ ማለት ነው፣ ሴም አዲስ ሁሌም SIM card ይቆርጣል መሰለኝ። እና ሁሌ SIM card የሚቆርጥባችሁ ስልክ ቁጥሬ እንዴት ነው ማወቅ የምችለው? ግዴታ ሌላ ሰው ካልደወለላችሁ እናንተ ማወቅ አትችሉም ማለት ነው። ግን ማንም ሰው ሳይደውል እንዴት በራሳችሁ የሳዋ ወይም ደግሞ ዜን፣ ሞባይሊ፣ ሊቫራ ወይም ሚባራ የሚባል ሴም አለ። የእሱን እንዴት ማወቅ እንደምችሉ ነው ማሳያችሁ። ስልክ ቁጥራችሁን፣ የራሳችሁን ስልክ ቁጥር። አብዛኛዎቹ ስልክ ቁጥሬን አላውቀውም ምናምን ነው የምትሉ፣ ግን ሴሙን ካስገባችሁ በኋላ ከስልክ መደዋወያው ላይ ቀጥታ በመግባት እንዴት የመጀመሪያ ማሳያችሁ ሳዋ SIM card ያላችሁ እንዴት ስልክ ቁጥራችሁ ማወቅ እንደምችሉ ነው ማሳያችሁ ማለት ነው። እዚህ ጋር ምንድን ነው የምትጫኑ? መደዋወያው ላይ *150# ከዛ okay፣ ይሄ ሳዋ ነው ማለት ነው። ሳዋ መሰላል፣ ከዛ የኔ ቁጥር ይመጣል ማለት ነው። ይኸው በቀላሉ ስልክ ቁጥሬ እንደዚህ አድርጌ ማወቅ ይቻላል። "Dear customer, your mobile number" ብሎ እዚህ ጋር አስቀመጠልኝ ማለት ነው። እሺ፣ ከዛ okay ትሉታላችሁ ስልክ ቁጥራችሁን ከያዛችሁ በኋላ። ቀጣይ ደግሞ ዜን ነው ማሳያችሁ። ዜንስ ስልክ ቁጥሬን እንዴት ነው ማወቅ የምችለው? አሁንም ኮከብ እንላለን፣ 144#። እኔ ዜን ካርድ SIM card ስለሌለ መደወያውን ትነኩታላችሁ፣ ይመጣላችኋል። የዜን ነው ይሄ። አሁንም ወደ ቀጣዩ step ስንሄድ ሞባይሊ ነው ማሳያችሁ። ሞባይሊ አሁንም ኮከብ ላይ ያልተለቀቅንም *222# እንላለን። ይሄ ምንድነው? ሞባይሊ SIM card ማለት ነው። እንደዚህ ብላችሁ የመደወል ምልክቱን ከተጫናችሁ በኋላ የሴሙ ቁጥር ታውቁታላችሁ ማለት ነው። ከዛ በመቀጠል ሊቫራ ወይም ሚባራ የሚባል አለ። ሊቫራ መሰለኝ ስሙ አይገባኝም፣ SIM card ኡም ስለሌለ ማለት ነው። ኮከብ ትላላችሁ። ኮከብ ሊቫራ ነው መሰለኝ። *000፣ ሄደውን በዜሮ ነው ያለቀው መሰላል። ከዛ የመደወያውን ምልክት ነካላችሁ። ቀጥታ ስልክ ቁጥራችሁ ማንም ሰው ደውልልኝ ምናምን ምናምን ሳትሉ ቀጥታ ስልክ ቁጥራችሁ ማወቅ ትችላላችሁ ማለት ነው። ጥያቄ ካላችሁ በ comment ስር አሳውቁኝ። መልካም ጊዜ።